Hallelujah. Oh, oh, oh. በማይሆን መንገድ ስራመድ አልፌም ስንገዳገድ ቃል ነው መካሪዬ፣ ቃል ነው መላሴ። አልፎ ስንት ዘመን ገስግሶ ስንት ዓመት አልተለወጠም፣ ሕያው ነው፣ አይለወጥም፣ ጽኑ ነው። የቃል ፍቺ ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር።
በዮሐንስ ወንጌል ጥናታችን ሕይወት ተገለጠ በሚለው ጥናታችን ምዕራፍ 10ን የምናጠቃልልበት ቀን ነው ዛሬ። ከዚህ በፊት በነበሩን ጊዜያት ኢየሱስ ክርስቶስ መልካሙ እረኛ እኔ ነኝ፣ ከዛ በፊት ደግሞ በሩ እኔ ነኝ በሚል ክብር መገለጡን ለማየት ሞክረናል። በተለይ ባለፈው ደግሞ ባጠናቀቅነው ክፍለ ጊዜ ያየነው የኢየሱስ ክርስቶስ መልካም እረኝነት የሚገልጠውን ክብር፣ የክርስቶስን ክብር ለማየት ሞክረናል። መጀመሪያ ያየነው እግዚአብሔር ለሕዝቡ፣ ክርስቶስ ለሕዝቡ ያለውን የፍቅር ጥልቀት ያሳያል። ፍቅሩ ጥልቅ መሆኑን የሚያሳይ እንደሆነ፣ የፍቅሩን ክብር የሚያሳይ እንደሆነ ለማየት ሞክረናል። ምክንያቱም እረኛው ያለኝ ፍቅር ለበጎቼ ያለኝ ፍቅር ያለው ጌታ ኢየሱስ ልክ በአብና በወልድ መካከል ያለው ፍቅር፣ ሕይወቱን አሳልፎ እስከ መስጠት ድረስ ያለው ፍቅር መሆኑን ለማየት ሞክረናል። ከዛ ቀጥሎ ደግሞ ያየነው ነገር በቀጣይነት የሚንከባከብ ድምፁን የሚያሰማ እረኛ እንደሆነ፣ ከእስራኤል እረኝነት ተነስተን እረኛ ድምፅን እያሰማ ከፊት እየሄደ እንደሚከተል ድምፁን እያሰማ የሚንከባከብ አምላክ እንደሆነ፣ መሰማሪያን የሚሰጥ አምላክ እንደሆነ ለማየት ሞክረናል። በሶስተኛ ደረጃ ያየነው ክብር የእረኝነቱ ክብር የመንጋውን አንድነት፣ የመንጋው አንድ መሆን፣ ይሄንንም ለማየት ሞክረናል። ከዚህ በረት ያልሆኑ ሌሎች በጎች አሉኝ፣ እነሱን ደግሞ አመጣቸዋለሁ፣ ድምፄን ይሰማሉ፣ መንጋው አንድ እረኛው አንድ ይሆናል የሚለውንም ለማየት ሞክረናል። አራተኛውና የመጨረሻው ያየነው ባለፈው ሳምንት የክርስቶስን የመለኮት ክብር እንደሚገልጥ ነው እና በብሉይ እግዚአብሔር አምላክ የእስራኤል እረኛ እንደሆነ በአዲስ ኪዳንም የበጎቹ እረኛ የሆነው መልካሙ እረኛ ኢየሱስ አምላክ እንደሆነ፣ እኔና አብ አንድ ነን ያለውን፣ እኔና አብ አንድ ነን የሚለውን አምላክ ነኝ ስላለ፣ ሰው ብቻ ሳይሆን አምላክ ነኝ ስላለ ሊወግሩት እንደተነሱ ለማየት ሞክረናል። እና ኢየሱስ ክርስቶስ ማንም ሊደርስበት የማይችል የዘላለም አምላክ እንደሆነ፣ አምላክነቱ ደግሞ የተጀመረ ሳይሆን በአብ የተቀደሰና የመጣ፣ ክርስቶስ በአምላክነት የመጣ ነው እንጂ አምላክነቱ ጀምሮ አያውቅም። እርሱ የዘላለም አምላክ ነው እና ከመዝሙር 82 መጠቀስ አንጻር ተነስተው ሰዎች አማልክት ያላቸውን መዝሙር 82 በእርሱ ላይ በመነሳት የሰው ልጆችን ወይ ደግሞ በክርስቶስ ያመኑትን አምላክ አርጎ የማየት የአምላክነትን status መድረስ እንደሚቻል የሚናገሩ ሰዎች አሉ። ያ ክፍል መዝሙር 82 ስለነማን እንደሚናገር የተለያዩ ኦፕሽኖች ለመስጠት ሞክሬያለሁ እንጂ የመልእክቱ ሐሳብ ግን ጌታችን የእግዚአብሔር ቃል የተሰጣቸው እነሱ አምላክ ከተባሉ አምላክ ሆኖ የመጣውማ እንዴት ለማለት argument ነው እንጂ ለበጎች የአምላክነትን ክብር የሚሰጥ አይደለም። የእረኛና የበግ ግንኙነት እስከ መጨረሻው ዮሐንስ 10 ላይ የምናየው እረኛና በግ ነው እንጂ በጎቹ at some point አምላክ እንደሚሆኑ የሚያሳይ implication ምንም የለውም። የአምላክነት ክብር ለማንም አይሰጥም። እግዚአብሔር ብቻውን አምላክ ነው። ግን አንዳንድ ጊዜ ይሄ የሰውን የልብ ጥማት ደግሞ ያሳየናል። ምን ያህል ልባችን በመንፈስ ቅዱስ ካልተገዛ፣ ምን ያህል እንደ አምላክ የመሆን አስተሳሰብ ከጥንትም የሰው ልጆችን ሲታገል የኖረና የዘመኑ ገዢ መንፈስ እንደሆነ በጣም እናውቃለን። ሰው ራሱን አምላክ የማድረግ እና ከመጀመሪያም በመጀመሪያ እንደምታውቁት ዲያብሎስ ራሱ የወደቀው እና የሰራው ኃጢአት ይሄ ነው። በእግዚአብሔር የመሰየም፣ እንደ አምላክ የመሆን ነው እንዲጣል ያደረገው፣ እንዲወረወር ያደረገው በኃጢአቱ ምክንያት ማለት ነው። እሱ ነው ደግሞ የመከራቸው። ዘፍጥረት ምዕራፍ 3 ላይም እኮ የሰው ልጆች የወደቁት እኮ ፍሬ ስለበሉ ብቻ አድርገን ማየት የለብንም። የሰው ልጆች ያንን ፍሬ በእግዚአብሔርን ባለመታዘዝ ሊበሉ የቻሉበት ምክንያት እንደ እግዚአብሔር የመሆን ፍላጎት፣ የመከራቸውም እንደ እግዚአብሔር እሆናለሁ ብሎ የወደቀ ጠላት ነው። እነርሱም still በልባቸው ውስጥ በጣም ነበር እንደ እግዚአብሔር የመሆን ፍላጎት።
ዘፍጥረት ምዕራፍ 11 ላይ በምናነብበት ጊዜ የባቢሎን መንፈስ እኮ ምናልባትም የዘመኑ መንፈስ ይመስለኛል። የባቤል የተባለው በኋላ ግራ የተጋቡ ህዝቦች ዋና ዓላማ እኮ እግዚአብሔር ጋር ለመድረስ፣ የአማልክትን territory ለመጣስ የሚደረጉ ጥረቶች፣ የልብ ኩራት፣ ይሄ የሰው ልጆችን ሁልጊዜ የሚታገል spirit ነው። አሁንም በዚህ ዘመን ያለው ሰው ራሱን አምላክ ያደረገበት፣ ሰው ከሰውነት ደግሞ እንደገና ወደ ሌላ level ለመግባት የሚደረግ ሙከራ በክርስትናም ስም አይሆንም፣ ከክርስትናም ውጭ አይሆንም። ሰው ሙሉ ሰው እንዲሆን ነው እንጂ አምላክ እንዲሆን አልተሰራም። አፈጣጠራችንም እሱ ነው የሚያሳየን። ዳግም መወለዳችንም እሱ ነው የሚያሳየን። በመልካም እረኛ፣ አምላክ በሆነ መልካም እረኛ ስር ያለን በጎች ነን እንጂ ከዛ በላይ እንድንሄድ የተፈቀደልን አይደለንም። እነኚህን ለማየት ሞክረናል። ዛሬ ዮሐንስ ወንጌል ምዕራፍ 10ን የምናጠቃልልበት ቀን ነው። ዮሐንስ ወንጌል ምዕራፍ 10ን ስናጠቃልል ወገኖቼ የማስበው 9ን በጨረስንበት አይነት ለአገልግሎትና ለሕይወት የሚሆኑ practical የአገልግሎት መርሆችን በመረዳት እንዲሆን ነው የማስበው። እንደምታስታውሱት ዮሐንስ 9ን ስንጨርስ የጨረስነው ጥቂት ምክርን ለወንጌል ሰራተኞች፣ ለወንጌላውያን፣ ወንጌልን ለሚያካፍሉ ሰዎች በማካፈል ነበር። የዛሬው የመልእክቴ ርዕስ በዮሐንስ ወንጌል ምዕራፍ 10 ላይ በመመስረት ጥቂት ምክር ለቤተ ክርስቲያን እረኞች ነው። ጥቂት ምክር ለፓስተሮች፣ ለሽማግሌዎች፣ እንደኔ ለመሳሰላችሁ በእግዚአብሔር ስራ ውስጥ ለተጠመድንና በተለይ ደግሞ የእግዚአብሔርን ሕዝብ ለሚመሩ መሪዎች ዮሐንስ ወንጌል 10ን ተመርኩዘን ከአንደኛ ጴጥሮስ ምዕራፍ 5 ጋር ስለሚመሳሰል ዮሐንስ 10ና አንደኛ ጴጥሮስ 5 ከቁጥር 1 ጀምሮ እስከ 5 ድረስ ያለውን በማገናዘብ ጥቂት ምክሮችን ለቤተ ክርስቲያን እረኞች ለመለገስ ያህል ነው። በመጀመሪያ ደረጃ አንደኛ ጴጥሮስ ምዕራፍ 5ን ላንብበው። ከቁጥር 1 እስከ 5 ድረስ ያለውን አብራችሁ ልታነቡ ትችላላችሁ፣ መጽሐፍ ቅዱስ አጠገባችሁ ካለ። በተለይ ቤተክርስቲያን መሪዎችና ሽማግሌዎች እናንተንና እኔን የተመለከቱ ነገሮች ለመናገር እሞክራለሁ። እንደዚህ ይላል። እንግዲህ እኔ ከእነርሱ ጋር ሽማግሌ፣ የክርስቶስን መከራ ምስክር፣ ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ሽማግሌዎች እመክራቸዋለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ፣ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን፣ በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሁኑ እንጂ ማኅበሮቻችሁን በኃይል አትግዙ። የእረኞችም አለቃ በሚገለጥበት ጊዜ የማያልፈውን የክብርን አክሊል ትቀበላላችሁ እያለ ይቀጥላል። ቁጥር 4 ድረስ ይበቃናል። ጥቂት ምክሮችን፣ ጥቂት ሐሳቦችን ለቤተ ክርስቲያን እረኞችና መሪዎች ለመስጠት ነው። በመጀመሪያ ደረጃ ስለ እናንተ አይነት መሪዎች እግዚአብሔርን አመሰግናለሁ። በቤተ ክርስቲያን እግዚአብሔር ሕዝቡን ያለ መሪዎች ስላልተወ፣ ሽማግሌዎችን፣ እረኞችን ስለሰጠን በቤተ ክርስቲያን እግዚአብሔር የተመሰገነ ይሁን። በመጽሐፈ መሳፍንት ምዕራፍ 5 ቁጥር 2 ላይ ዲቦራና ባርቅ የተቀኙት ቅኔ ሁልጊዜ ሳስብ ልቤን ይነካዋል። በእስራኤል ውስጥ መሪዎች ስለመሩ ሕዝቡም ነፍሳቸውን በፈቃዳቸው ስለሰጡ እግዚአብሔርን አመስግኑ ይላል። አመራር እግዚአብሔርን የምናመሰግንበት fact ነው። ምክንያቱም አመራር የፈለቀው ከእግዚአብሔር ነው። መሪነትና ተመሪነት የፈለቀው ከእግዚአብሔር ነው። እግዚአብሔር መሪ ነው፣ ፍጥረተ ዓለሙን ይመራል። ደግሞ ፍጥረተ ዓለሙን የሚያስተዳድረው ከሱ ስር ያሉ መሪዎችን በመስጠት ነው። በተለያየ አይነት community ያሉ መሪዎችን ይሰጣል። በተለያየ ዘርፍ ያሉ መሪዎችን ይሰጣል። እግዚአብሔር ለሕዝብ ከሚሰጣቸው መሪዎች መካከል ደግሞ እግዚአብሔርን የምናመሰግንበት የቤተ ክርስቲያን መሪዎችና እረኞች ናቸው። በተለያየ አይነት ስም ይጠራናል መጽሐፍ ቅዱስ። ሽማግሌዎች ይላል አንዳንድ ቦታ ላይ፣ እረኞች ይላል አንዳንድ ቦታ ላይ፣ ኤጲስቆጶሳት ይላል አንዳንድ ቦታ ላይ። ቤተ ክርስቲያንን የሚመሩ የቤተ ክርስቲያን መሪዎች ለማለት ነው። በየትኛውም ስም ተጠራን ግን የእግዚአብሔርን ሕዝብ ለምንመራ፣ የእግዚአብሔርን ሕዝብ ለምናስተዳድር ሰዎች የተጻፈ ነው። አንደኛ ጴጥሮስ ምዕራፍ 5 ግን ከዮሐንስ ወንጌል ምዕራፍ 10 አንጻር ለማየት ነው። ጥቂት መርሆችን ለማለት እሞክራለሁ። አስቀድሜ እንዳልኩት ስለ ሁላችን ቤተክርስቲያንን ስለምንመራ፣ ሕዝብን ስለምናገለግል ሰዎች ሁሉ እግዚአብሔር የተመሰገነ ይሁን። ምናልባት አንዳንዶቻችሁ በአስቸጋሪ ሁኔታ ውስጥ የእግዚአብሔርን ሕዝብ የምትመሩ፣ ብዙ ችግሮችን ተሸክማችሁ የእግዚአብሔርን ሕዝብ የምትመሩ፣ ቤተክርስቲያንን የምትመሩ፣ ከሳምንት ሳምንት ሳምንት ሳይታክታችሁ የእግዚአብሔርን ቃል እያስተማራችሁ፣ እየሰበካችሁ፣ እያማከራችሁ በልዩ ልዩ አይነት መንገድ የእግዚአብሔር ሕዝብ እረኞች የሆናችሁ እንዳላችሁ እናውቃለን። እግዚአብሔርን ሕዝብ የምትጠብቁ ጠባቂዎች እንዳላችሁ እናውቃለን። እና እኛ ደግሞ እግዚአብሔር የሚቀበለው፣ እግዚአብሔር የሚሸልመው፣ የክብሩ ተካፋይ እንድንሆን የሚያደርገን የቤተ ክርስቲያን እረኝነት ምን እንደሚመስል ትንሽ ለማየት ነው። ከዮሐንስ 10 ቅድም እንዳልኩት ደግሞ ከአንደኛ ጴጥሮስ ምዕራፍ 5 ላይ በመመስረት መጀመሪያ ደረጃ ትንሽ እንድናተኩርበት የምፈልገው ወገኖች ማወቅ ያለብን የአዲስ ኪዳን አመራር አንዱ ዋናው ጭብጥ፣ አንዱ ዋናው መንገድ የአዲስ ኪዳን አመራር የእረኝነት አመራር ነው። የአዲስ ኪዳንን አመራር የሚገልጠው የአመራር አይነት እረኝነት ነው። የኢየሱስ አይነት እረኝነት ነው። ግን ምዕራፍ 5 ቁጥር 2ን ተመልከቱ። አንደኛ ጴጥሮስ ምዕራፍ 5 ለሽማግሌዎች ሲመክራቸው ስማችን ሽማግሌዎች ሆነ የምንጠራበት ወይም ሌላ አይነት መጠሪያ ይኑረን፣ ፓስተሮች እንባል፣ ኤጲስቆጶስ እንባል፣ ጳጳሳት እንባል፣ ሐዋርያት እንባል፣ ምን እሱ አይደለም ዋናው። ግን የምንሰጠው የአገልግሎት element ዋና ትኩረቱ እረኝነት ነው። ቁጥር 2 በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ ነው የሚለው። ጠብቁ ይልናል። ሽማግሌዎች ናቸው፣ ግን ጠብቁ ጠብቁ የእረኝነት ነው። ህዝቡንም እንደ መንጋ ያረገዋል። ልክ ዮሐንስ ወንጌል 10 ላይ እንደምናየው ህዝቡን እንደ መንጋ ያረገዋል። እኛን ቤተክርስቲያን ውስጥ የምናገለግል ሰዎች ደግሞ እንደ እረኞች ያረጋል እና ያንን መንጋ እንድንጠብቅ መጽሐፍ ቅዱስ ያነሳሳናል። መሪነት እረኝነት ነው። ልክ ኢየሱስ እንደተናገረው ዮሐንስ 10 ላይ እንደተናገረው እሱ መልካም እረኛ እንደሆነ፣ እሱ ደግሞ የእረኞች አለቃ እንደሆነ የእኛም ስራ መጠበቅ፣ እረኝነት፣ መንከባከብ ናቸው። ስለሆነም ልክ ስለ ኢየሱስ አመራር እንዳየነው በጥልቅ ፍቅር በኋላ እናየዋለን። በጥልቅ ፍቅር በመንከባከብ የእግዚአብሔርን ሕዝብ እንድንመራ ነው የተጠራ ነው። እኛ የቤተ ክርስቲያንን አመራር ሲያስብ መጽሐፍ ቅዱስ እርግጥ ቤተ ክርስቲያን ውስጥ አስተዳደራዊ ጉዳዮች አሉ፣ ግን ዋናው የእኛ ስራ የማስተዳደር ብቻ አይደለም። ቤተ ክርስቲያን ውስጥ ሌሎች ስራዎችን ልንሰራ እንችላለን። Manage የምናደርጋቸው ነገሮች አሉ። ግን really በዋናነት management አይደለም። የቤተ ክርስቲያን መሪዎች ዋና ስራ እረኝነት ነው። መጠበቅ፣ የደከመውን ማንሳት፣ የተሰበረውን መጠገን፣ ድምፅ ማሰማት፣ መምራት፣ መንከባከብ፣ መስበክ፣ ማማከር፣ ይሄ ልክ እንደ በግ ጥበቃ አይነት ነው፣ እረኝነት ነውና የእረኝነትን emphasis በህይወታችንና በአገልግሎታችን ማሳየት አለ። እኛ የእግዚአብሔር ሕዝብ ጠባቂዎች ነን፣ ተንከባካቢዎች ነን፣ እረኞች ነን እና አንዳንድ ጊዜ ይሄ ከአስተዳደር ያለፈ ነው፣ ከ management ያለፈ ነው፣ ከስራ ማስኬድ ያለፈ ነው። መጠበቅ በጣም ከጥልቅ ፍቅር የመነጨ ነው። መንከባከብ አለበት እና ከጥልቅ ፍቅር በመነጨ እንድንንከባከብ የተጠራን እረኞች ነን። ግን ሁለተኛውና ትንሽ እንድናተኩርበት የምፈልገው ግን የእረኝነታችን የቤተ ክርስቲያን መሪነታችንና እረኝነታችን ጥሩ ሞዴል፣ ዋና ሞዴል እንድንከተለው የሚገባ ሞዴል የኢየሱስ ክርስቶስ እረኝነት ነው። ሁላችሁ ትምህርቱ ላይ እንደምታስታውሱት ክፉ አይነት እረኝነት አለ። ህዝብን መጠቀሚያ የሚያደርግ እረኝነት አለ። በጎችን ሲበሉ ምንም የማይመስለው እረኝነት አለ። ተኩላ ሳይመጣ የማይከላከል እረኝነት አለ። የሙያተኛ አይነት እረኝነት አለ። የእኛ እረኝነት ሞዴል ግን ራሱን ስለ በጎቹ አሳልፎ የሰጠው ኢየሱስ ክርስቶስ ነው። ይሄንን አንደኛ ጴጥሮስ ምዕራፍ 5 አሁን በግልጽ ይነግረናል። ኢየሱስን የእረኞች አለቃ ይለዋል። ምን ማለት ነው? The chief shepherd እሱ ነው። ዋናው እረኛ እሱ ነው። ስለዚህ እሱ የእረኞች አለቃ ከሆነ እኛ ከእሱ ስር ያለን እረኞች ነን ማለት ነው። ስለዚህ የእረኝነታችን፣ የጥበቃችን፣ የአመራራችን ሞዴል የኢየሱስን የመሰለ እንዲሆን ነው መጽሐፍ ቅዱስ የሚያበረታታን እና ኢየሱስን ገላጭ እንድንሆን፣ ኢየሱስን የሚያሳይ እንዲሆን አበረታታችኋለሁ። አገልግሎት የሚፈተሸው ምን ያህል ኢየሱስን አሳይቷል ነው። ምን ያህል የኢየሱስን ባህሪ አሳይቷል ነው። በፍቅር በትህትና መስዋዕት በመሆን ማገልገላችንን ማረጋገጥ አለብን። ሞዴላችን ኢየሱስ ስለሆነ ማለት ነውና እንደምታውቁት በሌሎች ሀገሮች ያሉ እረኝነቶች በእኛም ሀገር ጨምሮ ከብቶች ሲጠበቁ እረኛ ከኋላ ሆኖ ነው የሚነዳው። እኛ ከኋላ ሆኖ የሚነዳው አይነት መሪዎች አይደለንም። ከፊት ሆኖ ምሳሌ በመሆን በፍቅር ልክ እንደ ኢየሱስ መስዋዕት በመሆን የምንመራ እረኞች ነን እና ይህንን ዘርዘር አድርጎ ሲያሳየን ጴጥሮስ የሚናገራቸውን ቃሎች የኢየሱስ ሞዴል ናቸው ብዬ ነው የማምነውና ቃል በቃል አንስቼ መጨረስ ነው የምፈልገው። ምን ማለታችን ነው ኢየሱስ ክርስቶስ ነው ሞዴላችን ስንል? ኢየሱስ ክርስቶስ ሞዴል የሆነበት እረኝነት፣ ኢየሱስ ክርስቶስ ሞዴል የሆነበት እረኝነት ምንድነው መገለጫው ባህሪው? ምንድን ነገር ነው የሚያሳየን ካልን አንደኛ ጴጥሮስ ምዕራፍ 5 ቁጥር 2 ጀምሮ ያሳየናል። ሶስት ሐረጎችን ማንሳት እፈልጋለሁ። እንደዚህ እንጂ እንደዚህ አይሁን የሚሉትም ማለት ነው። በቀጥታ በራሳቸው ይሄ ነው የኢየሱስ ሞዴል ማለት። እንደዚህ እንጂ እንደዚህ አይሁን ሲል መጀመሪያ የሚያሳየን part የክፉ እረኝነት ባህሪ ነው። እንደዚህ ይሁን የሚለው ደግሞ የኢየሱስ ክርስቶስን ገላጭ ነው።
ተመልከቱ እዛ ላይ ለምሳሌ የእግዚአብሔር መንጋ ጠብቁ። እንዴት ነው የምንጠብቀው? ልክ እንደ ኢየሱስ ምን ማለት ነው ዝርዝሩ? እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ስታንዳርድ በውድ እንጂ በግድ ሳይሆን፣ በግድ አይሁን፣ በግድ አይሁን፣ በውድ ይሁን ነው አንዱ። በግድ አይሁን፣ በውድ ይሁን። ከዛ ሁለተኛው ደግሞ በበጎ ፈቃድ እንጂ መጥፎውን ረብ በመመኘት አይሁን፣ መጥፎ ረብ በመመኘት አይሁን፣ ግን በበጎ ፈቃድ፣ መጥፎ ረብ በመመኘት ትርፍ በመመኘት ማለት ነው። እናየዋለን። ይሄንንም ትርፍ በመመኘት አይሁን፣ ግን በበጎ ፈቃድ በነፃ ማለት ነው ይሁን ይላል። ከዛ ደግሞ መጨረሻ ላይ በኃይል አይሁን፣ ማህበሮቻችሁን በኃይል አትግዙ፣ በኃይል አይሁን። ታዲያ እንዴት ይሁን ካልን ለመንጋው ምሳሌ በመሆን በምሳሌነት ይሁን። እነኚህን ሶስቱ የኢየሱስን የእረኝነት ባህሪ ገላጭ ናቸው ብዬ አምናለሁ። ትንሽ አንድ በአንድ ለማየት ያህል ቁጥር 2 የቤተ ክርስቲያን እረኝነት ኢየሱስን ገላጭ መሆን አለበት። በምን መልኩ ያለን እንደሆነ በግድ አይደለም የሚሰራው፣ በውድ ነው። ይሄ ኢየሱስን እንዴት ያሳያል ካላችሁ ነፍሱን በፈቃዴ እሰጣለሁ ነው ያለው። አይተነዋል ዮሐንስ ወንጌል ምዕራፍ 10 ላይ በፈቃዴ ማንም ስላስገደደው ሳይሆን በፈቃዴ በራሴ ነፍስ ላይ ስልጣን አለኝ፣ እጥላት ዘንድ እንደገና አነሳት ዘንድ ስልጣን አለኝ። ነፍሱን በፈቃዱ ነው የሰጠው። በግድ ተጨንቆ ሳይሆን፣ በግዴታ ሳይሆን፣ በማማረር ሳይሆን፣ ተለምኖ ሳይሆን በበጎ ፈቃድ፣ በበጎ ፈቃድ በውድ ወዶ በራሱ ፈቃድ በራሱ ተነሳሽነት ማለት ነው። እና ኢየሱስ ክርስቶስን ሞዴል ያረገ እረኝነት በፈቃደኝነት ላይ የተነሳ ነው። Motivation ኑ በፈቃደኝነት ላይ የተነሳ ነው እንጂ በጫና ከከባድ ጫና የመነጨ አይደለም። ከፍቅር የመነጨ የተነሳሳ ተነሳሽነት ያለው ነው። የቤተ ክርስቲያን መሪነትና እረኝነት ብዙ በመለመን አይሁን ማለት ነው። ብዙ በመለመን አይሁን፣ ብዙ በመገፋት አይሁን፣ ተገደን አይነት ስሜት ሳይሆን በውዴታ የምናገለግለው መሆን አለበት። ሁለተኛውን እንደዚሁ ጠቀስ ለማድረግ ኢየሱስን ሞዴል ያደረገ እረኝነት ምን አይነት ነው ካልን በበጎ ፈቃድ እንጂ ክፉ ትርፍ በመመኘት አይሁን፣ ትርፍ ለማጋበስ አይሁን። ይሄ የ motive ጥያቄ ነው። ስናገለግል ስንመራ ለትርፍ አይሁን፣ በበጎ ፈቃድ። ምን ማለት ነው? በበጎ ፈቃድ በነፃ ትርፍ ለማግኘት አይሁን። ይሄን በመጀመሪያ ከኢየሱስ ሕይወት ከማየታችን በፊት መጽሐፍ ቅዱስ እንደሚያስተምረን በሌሎች ቦታዎች ትንሽ ሚዛን ለመስጠት ያህል ቤተ ክርስቲያን ውስጥ የሚያገለግሉ ሰዎች በቤተ ክርስቲያን እንዲደገፉ financially የእግዚአብሔር ፈቃድ ነው። ቤተ ክርስቲያን የምታገለግላቸውን አገልጋዮች በሚያስፈልጋቸው ሁሉ የመደገፍ ጥሪ አለባት። ኢየሱስ ክርስቶስ የመጀመሪያዎቹን ሐዋርያት ሲልካቸው ምንም ሳይይዙ እንዲሄዱ እነሱን ቢነግራቸውም ምንም ሳይይዙ እንዲሄዱ፣ በከንቱ የተቀበሉትን በከንቱ እንዲሰጡ፣ በነፃ የተቀበሉትን በነፃ እንዲሰጡ ቢያስተምራቸውም ግን የሚሄዱበት ቤት ደግሞ take care እንደሚያደርጋቸው፣ የሚያገለግሉት ሕዝብ ደግሞ እንደሚይዛቸው መጽሐፍ ቅዱስ ያስተምረናል። በአንደኛ ቆሮንቶስ ምዕራፍ 9ም መንፈሳዊ ዘር የሚዘሩብን አገልጋዮች ስጋዊ የሆነ ገንዘብና ሌላ ሀብት ቢያጭዱ ይሄ ድንቅ ነገር አይደለም። ቤተ ክርስቲያን አገልጋዮቿን መንከባከብ፣ አገልጋዮቿን በሚያስፈልጋቸው ለማገዝ ነው ጥሪያችን። እንዲያውም መጽሐፍ ቅዱስ እንደሚያስተምረን በመስበክ በማስተማር የሚደክሙ መሪዎች እጥፍ ክብር ይገባቸዋል ይላል። እጥፍ ክብር የሚለው ለነሱ take care ማድረግ የሚሰጣቸው ማለት ነው። ከወንጌል የሚያገኙት ማለት ነው። እዚያው አጠገብ ጳውሎስ ጢሞቴዎስ ላይ ሲናገር ማለት ነው የሚያበራየውን በሬ አፉን አትሰር ያለው እዛ ላይ ነው። ስለዚህ የሚያገለግሉ አገልጋዮች ሊከፈላቸው ያስፈልጋል። የድካማቸውን ዋጋ ሙሉ ለሙሉ ቤተክርስቲያን መክፈል ባትችልም ግን አገልጋዮችን መደገፍ፣ አገልጋዮችን በሚያስፈልጋቸው ሁሉ የማገዝ ጥሪ የቤተክርስቲያን ነው። ከቤተክርስቲያን ደግሞ ይህንን መቀበል ደግሞ ኃጢአት አይደለም። ከቤተክርስቲያን ድጋፍን፣ ከቤተክርስቲያን የአገልግሎት እገዛን መቀበል ክፋት አይደለም። ግን እረኞችና አገልጋዮች የምናገለግልበት motive ግን ትርፍ ለማግኘት ግን ሊሆን አይገባም። ገንዘብ ለማግኘት፣ ደሞዝ ለማግኘት በሚል ረብን በመመኘት ትርፍን በመመኘት ሊሆን አይገባም። ጥቅምን ለማግኘት በሚል ሳይሆን እንዲሁ በነፃ እንድንሰጥ ነው እኛ የተጠራነው።
ከዮሐንስ 10 ጋር ይሄ ይሄዳል። ኢየሱስ ክርስቶስ እንዲሁ በነፃ ሕይወቱን እንደሰጠ ልክ እንደ ኢየሱስ አይነት መሪዎች እንድንሆን ነው የተጠራ ነው። ከጥልቅ ፍቅር በመነጨ ፈቃደኝነትና እንዲሁ በነፃ የሰጠንን ጌታ እንድናሳይ በነፃ እንድንሰጥ ነው እንጂ የተጠራ ነው፣ ትርፍ እንድናካብት አይደለም። ትዝ ይላችሁ እንደሆነ ሙያተኛው የሚከፈለውን ብቻ ስለሚያይ ከክፍያ አንጻር ብቻ ነው የሚያገለግለው እና በጎቹን ይጠቀምባቸዋል እንጂ ሕዝቅኤል 34 የእስራኤል እረኞችም እንደዛ ነበሩ። በጎቹን ይጠቀምባቸዋል እንጂ ከበጎቹ የሚያገኘውን ጥቅም ነው እንጂ የሚያገኘው በጎቹን ለመጥቀም አይደለም የሚሰራው። ኢየሱስ ግን መልካም እረኛ ነው። ከበጎቹ ለመጠቀም ሳይሆን በጎቹን ለመጥቀም ነው የሚኖረው። ስለዚህ የቤተ ክርስቲያን እረኞችና አገልጋዮች የተጠራ ነው በበጎች ለመጠቀም ሳይሆን motive ኣችን በጎችን ለመጥቀም፣ ለመጠበቅ፣ ለመንከባከብ፣ ለማሳደግ፣ ክርስቶስን እንዲመስሉ ለማድረግ ነው። ትርፍ አጋባሽነት የኢየሱስ ባህሪ አይደለም። እሱ motive ሲኖረን ትክክለኛ አይደለም፣ ክርስቶስን ገላጭ አይደለም ለማለት ነው። ጥሪያችን ሁላችሁ ታውቁታላችሁ። በከንቱ ተቀበላችሁ በከንቱ ስጡ ነው የተባልነው። ጥሪያችን እሱ ነው እና በቤተ ክርስቲያን ውስጥ እግዚአብሔር የሰጠን ስጦታዎች ሁላችሁ እንደምታውቁት በአንደኛ ቆሮንቶስ ምዕራፍ 12 እስከ ምዕራፍ 14 ድረስ ስታነቡ፣ ሮሜ ምዕራፍ 12 ላይ ስታነቡ እግዚአብሔር እኮ ለአገልጋዮች የሰጠው ስጦታ የጸጋ ስጦታ ነው የሚባለው። እግዚአብሔር የሰጠን በጸጋ ነው። ለማንመጥን ሰዎች የተሰጠን ጸጋ ነው እንጂ ከኛ የሚፈልቅ ነገር እኮ አይደለም። የኛ የሆነ ነገር ብንሸጠው ምንም አይደለም፣ ግን የኛ አይደለም። የጸጋ ስጦታ የእግዚአብሔር ነው። ከእግዚአብሔር የተለቀቀልን ነው። ትዝ ይላችሁ እንደሆነ ሐዋርያት ሥራ ምዕራፍ 8 ላይ እኮ ሲሞን ትርፍ ማግኛ ስለመሰለው ነው፣ ከጥንቆላም ስለመጣ ትርፍ ሲሞናዊነት ይባላል። እንዲያውም ይሄ እኔም ደግሞ ለእኔም ደግሞ ስጡኝ እንዳለ ማለት ነው። በገንዘብ ለማግኘት እንደፈለገ ማለት ነው። እና በገንዘብ የሚገኝም አይደለም፣ በገንዘብ የሚሸጥም አይደለም። የእግዚአብሔር ጸጋ በነፃ የተቀበልነው ነው፣ በነፃ የምንሰጠው ነው። ደግሞ የቤተ ክርስቲያን ኃላፊነት ደግሞ እንደዚህ በነፃ የሚያገለግሉ አገልጋዮችን ደግሞ የመንከባከብና የሚያስፈልጋቸውን የመስጠት ኃላፊነት ደግሞ ለቤተ ክርስቲያን ምዕመናን የተሰጠ ነው። እና ይሄ ከትርፍ አንጻር፣ ትርፍ ከማግኘት አንጻር ሳይሆን፣ አገልግሎት ከሚሰጠው ጥቅም አንጻር ሳይሆን በአገልግሎት ሌሎችን ለመጥቀም መስቀሉን የሚኖር አገልጋይ መሆን መቻል ይኖርብናል። ሌላው የኢየሱስ እረኝነት ደግሞ ባህሪ በኃይል አይሁን የሚለው ነው። ቁጥር 3 ላይ በኃይል አትግዙ፣ በኃይል ሳይሆን በምሳሌነት እንዲሆን፣ የኢየሱስ አይነት እረኝነት እንዲሆን መጽሐፍ ቅዱስ ያበረታታናል። ያው ይሄ የሁላችንም challenge ነው፣ የኔም የራሴን ጨምሮ። ከፊት እየሄደ የሚመራ እረኛ ነው ኢየሱስ። ከፊት ቀድሞ ሄዶ የሚመራ ነው እንጂ በግድ አንድን principle ተቀበሉ ብሎ የሚገፋ አይደለም። ገፊ ሳይሆን መሪ ነው፣ ከፊት ነው። ምሳሌነቱን እያዩ ነው የሚከተሉት። እና የቤተክርስቲያን አገልጋዮች እና መሪዎች እንድናገለግል መጽሐፍ ቅዱስ የሚመክረን ልክ ቅዱስ ጳውሎስ እንዳለው እኔ ክርስቶስን እንደምመስል እኔን ምሰሉ እንዳለው በሕይወት ምሳሌነት ክርስቶስን በመምሰል በማሳየት ሞዴል በመሆን ሰዎች የሚከተሉን አይነት መሪዎች ስንሆን ነው እግዚአብሔር የሚደሰተው። በኃይል ሰዎችን ወደማንኖረው ኑሮ መግፋት ይሄ የኢየሱስ ሞዴል አይደለም። በኃይል እኛም ማንኖረውን ይሄ የፈሪሳውያን ነው። ማቴዎስ 23 ላይ ጌታችን እንዳስተማረው እነሱ ሊነኩ አይፈልጉም፣ እነሱ ሊታዘዙ አይፈልጉም። በሰዎች ላይ ግን ጫና ይጭናሉ። እኛ ጫና እንድንጭን የማንነካውን በሰዎች ላይ ጫና እንድናስቀምጥ ሳይሆን የምንኖረውን እኔን ምሰሉ የምንለውን በምሳሌነት እንድንመራ ነው መጽሐፍ ቅዱስ የሚያስተምረን። የኢየሱስ የእረኝነት ተካፋዮች እንድንሆን መጽሐፍ ቅዱስ ያበረታተናል። መስዋዕትነት ነው። አዎ፣ ነፍሱን አሳልፎ ሰጠ። ጉዳት አለው፣ በጣም አለው። ሁሉን ነው የተጎዳው ስለ በጎቹ። እና በምሳሌነት መምራት፣ በፍቅር መምራት፣ ትርፍ ባለመመኘት መምራት በጣም sacrificial። ግን መጽሐፍ ቅዱስ እንደሚነግረን አንደኛ ጴጥሮስ ምዕራፍ 5 ላይ የመከራው ተካፋይ ብንሆን የክብሩ ተካፋዮች ደግሞ እንሆናለን። እና ጴጥሮስ ሲጀምር አሁን የመከራው ምስክር ነኝ ይላል። አገልጋዮች እንደዛ ነው። ደግሞ ሊገለጥ ካለው ክብር ተካፋይ ነን ይላል። ደግሞ ወደ ታች ወረድ ብላችሁ በምታዩበት ጊዜ ልክ እንደ ኢየሱስ ብንመራ በመስዋዕትነት ቁጥር 4 ላይ የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ። እንደ ኢየሱስ ክርስቶስ መምራት አሁን መስዋዕትነትን ይጠይቃል። እንደ ኢየሱስ መምራት ግን በሚመጣው ዘመን የማያልፍን የክብር አክሊልና ደሞዝ ያቀዳጃል። በአንድ በኩል ወገኖቼ እንደኔ የምታገለግሉ አገልጋዮች የአገልጋዮችን ደሞዝና ክፍያ እግዚአብሔር በሰማይ እየጠበቀው ነው። እዚህ እንደገፋለን እንጂ ክፍያውና ክብሩ ማንም ከምንም ጋራ በዚች ምድር ላይ ሊወዳደር የማይችል የክብር አክሊል ይጠብቀናል። እና እንደ ኢየሱስ መርተን መከራውን ተካፍለን ምሳሌነቱን አሳይተን ልክ እንደ ኢየሱስ ይመራል ተብለን በመከራው ተካፍለን ደግሞ የክብሩ ተካፋዮች እንድንሆን እግዚአብሔር ይርዳን ሁላችንም። አንድ የቤተ ክርስቲያን አገልጋይ ነበር ይባላል፣ በሚስዮናዊነት የሚያገለግል እና በጣም ስደት በሞላበት በቻይና አገር ለብዙ ዓመታት ሚስዮናዊ ሆኖ ያገለገለ ነው ይባላል። 40 ዓመታት በላይ እሱና ባለቤቱ በኮሚኒስት ቻይና በስደት በመከራ እየታሰሩ እየተፈቱ በብዙ ስቃይ ጌታን ያገለገሉ ሚስዮናውያን ናቸው። በኋላ አገልግለው ሲጨርሱ የሚስዮን ድርጅቱ ጡረታ ያወጣቸዋል። ከአገልግሎታቸው በኋላ ጡረታ ሲወጡ አሜሪካውያን ናቸው። እቃቸውን ሰብስበው ያላቸውን እቃ ሰብስበው በሽምግልና በወጣትነት በጎልማሳነት ዘመናቸው ሄደው በጡረታ ይመለሳሉ ማለት ነው ወደ ሀገራቸው። እና ወደ ሀገራቸው ወደ አሜሪካ ሲመለሱ በመርከብ ነበር የሚመለሱት። የዚያን ጊዜ በመርከብ እቃቸውን ጭነው ሲመለሱ ባልና ሚስት ጎን ለጎን ቁጭ ብለው በደቡብ አፍሪካ በኩል አድርጎ ነው ወደ ኒውዮርክ የሚሄደው መርከቡ የነበረው። እና በደቡብ አፍሪካ አካባቢ ሲያልፍ ያን ጊዜ የነበረ የሀገሪቱ መሪ የአሜሪካ ፕሬዚደንት ለካ ለሽርሽር ደቡብ አፍሪካ ከርሞ ከባለቤቱ ጋር እሱም እዛ መርከብ ይሳፈራል። እና መርከቡ ሲያገለግሉ መከራ ሲቀበሉ የኖሩ ሚስዮናውያንም ይዛለች፣ ደግሞ ለሽርሽር መጥቶ የነበረ የሀገሪቱን ፕሬዚደንትም ይዛ ወደ ኒውዮርክ ትሄዳለች ማለት ነው። እና ኒውዮርክ ሲደርሱ እና ወደቡ ላይ ሲቆም መርከቡ ፕሬዚደንቱና ሚስታቸው ነው መጀመሪያ የወጡት እና ትልቅ አቀባበል ተደርጎላቸዋል። ማርሽ ባንድ አለ በግራና በቀኝ እና በምንጣፍ በቀይ ምንጣፍ ላይ ሆነው ይወርዱና ሲሄዱ በኋላ እኚህ ሚስዮናዊና ሚስታቸው ቁጭ ብለው ይጠብቃሉ ፕሬዚደንቱ እስኪወጡና በኋላ ባልየው ግራ ተጋቡ፣ ሚስዮናዊው ማለት ነው። በጣም ግራ ተጋቡና ለሚስታቸው እኔ ግራ ተጋብቻለሁ፣ እኛ ይኸው 40 ዓመት ሙሉ ለክርስቶስ ስንደክም ኖረን ማንም ምንጣፍ አላነጠፈልንም፣ ማንም አልተቀበለንም እና በጣም ያሳዝናል ይላሉ። እና ይሄ ግን ይኸው የአገር መሪ ነው እርግጥ ግን ለሽርሽር ከርሞ ሲመለስ እስቲ ተመልከች ክብሩን እንዴት በክብር እንደተቀበሉት። ምንጣፉ ሌላ ነው፣ ሙዚቃው ሌላ ነው፣ ማርሹ ሌላ ነው። እኛን ማንም አይቀበለንም፣ ተመልከች እስቲ ክብሩን ምናምን ብለው ግራ ሲጋቡ ሚስትየው አይ በቃ ከዚህ መርከብ አንወርድም አሉ። ከመርከቡ አንወርድም፣ እግዚአብሔር የዚህን ሚስጥር ካልገለጠልህና ካልተናገረህ በስተቀር ከዚህ መርከብ አንወርድም ብለው ያንበረክኳቸዋል እዛው ላይ እንዲጸልዩ ማለት ነው። እና ይህን ምስጢር ግለጥልን እንዴት ነው እግዚአብሔር ወይ ብለው ሲጸልዩ ትንሽ ከጸለዩ በኋላ ባልየው ይነሱና በእንባ አይ በቃ ተነሽ እንሂድ፣ እግዚአብሔር ተናግሮኛል ይላሉ። እግዚአብሔር ስለተናገረኝ እንውጣ በቃ ይላሉ። እንዲህ ምን ተናገረህ እግዚአብሔር ሲሉ ሚስትየው በእንባ እግዚአብሔር ተናገረኝ፣ አንተ እኮ ገና እቤትህ አልደረስክም አለኝ እግዚአብሔር አሉ። ምን ማለት ነው? አሁን እኮ ይሄ እኮ ቤትህ አይደለም። አሁን ይሄ በምድር የሚኖሩ መሪዎች ይሄ ቤታቸው ነው፣ ይሄ ክብራቸው ነው። የአንተ አቀባበል ይሄ አይደለም። አንተ ቤትህ ስትደርስ በብዙ እጥፍ ክብር ይጠብቅሃል። አሁን ቤትህ አልደረስክም አለኝ አሉና በጣም የሁል ጊዜ ምሳሌ ነው ወገኖቼ። እዚህ ሁሉ ነገር አይሟላ ይሆናል። ስናገለግል እንደ አገልጋዮች እንደ እረኞች እዚህ ሁሉ ክብር አናገኝ ይሆናል። ሁሉ ክብር በምድር የሚሰጥ አይደለም። እቤታችን ስላልደረስን ነው። እቤት ስንደርስ ግን የማያልፈው የክብር አክሊል ደግሞ የሚጠብቃችሁ እናንተን ነው። ክርስቶስ ራሱ ቆሞ የሚቀበላችሁ እናንተን ነውና በታማኝነት እንደ ኢየሱስ መርተን በመከራም ቢሆን እንደ ኢየሱስ መርተን የኢየሱስን እረኝነት አሳይተን የክብሩ ደግሞ ተካፋይ የምንሆን እረኞች እንድንሆን እግዚአብሔር በጸጋ ይርዳን።